ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ለረጅም ጊዜ ፖለቲካ ውስጥ የመቆየት ፍላጎት የለኝም። ፕሮፌሰር ብርሃኑ ነጋ። የአርበኞች ግንቦት ሰባት ሊቀመንበር የሆኑትና የምጣኔ ሀብት ባለሙያው ፕሮፌሰር ብርሃኑ ነጋን በጽሕፈት ቤታቸው ከቢቢሲ ጋር በወቅታዊ የሀገሪቱ ጉዳዮች ላይ ቆይታ አድርገዋል። እኛም እንዲሁ ይዘን ቀርበናል። ቢቢሲ፦ አንዳርጋቸው ታፍኖ መወሰዱን ባወክበት ቅጽበት ምን ተሰማህ? ፕሮፌሰር ብርሃኑ ነጋ፦ አንዳርጋቸው የተያዘ ጊዜ ኒውዮርክ ነበርኩ። እንደተያዘ እዚያው የመን እያለ ነው የሰማሁት። በተያዘ በግማሽ ወይንም በአንድ ሰዓት አብረው ሲበሩ ከነበሩ ሰዎች ውስጥ ነው የሰማሁት። እዚያው ያሉ እኛን የሚያውቁ ሰዎች እንደዚህ አይነት ነገር አለ ተከታተሉ ብለው የነገሩን ያኔ ነው። በዚያ በኩል እንደሚሄድም አላውቅም ነበር። በሌላ በኩል እንደሚሄድ ነበር የማውቀው። ያው መጀመሪያ ላይ ትደነግጣለህ። የመጀመሪያ ስራ የሚሆነው ወደ ኢትዮጵያ እንዳይሄድ ወይንም ችግር እንዳይደርስበት ማድረግ የሚቻለውን ለማድረግ ለተለያዩ መንግስታት አቅም ላላቸው ሰዎች መንገርና አንድ ነገር እንዲያደርጉ መሞከር ነበር። ቢቢሲ፦ እርሱ እስር ቤት በነበረበት ወቅት እርሱን በተመለከተ ምን አይነት ስሜቶችን አስተናገድክ? ፕሮፌሰር ብርሃኑ ነጋ፦ ከአንዳርጋቸው ጋር ለረጅም ጊዜ ነው የምንተዋወቀው። ብዙ አውርተናል። ምን እንደሚፈልግ አውቃለሁ። እኔ ምን እንደምፈልግ ያውቃል። ሲታሰር የተወሰነ የድርጅቶቹን የስራ ኃላፊነት እርሱ ስለነበር የወሰደው፣ ኢትዮጵያ መምጣቱን ካወቅኩ ጊዜ ጀምሮ ለእኔ ግልጽ የሆነልኝ በምንም አይነት እንደማይፈቱት እንደማይገድሉትም አውቅ ነበር። ጥያቄውም ያለው እንዴት ታግለን ቶሎ ይህንን ነገር እናስጥራለን የሚል ነው። ከዛ በኋላ ብዙ ጊዜ አልፈጀብኝም። ስራዬን ሁሉ ትቼ እርሱ የጀመራቸውን ስራዎች ወደ መቀጠል ነው የገባሁት። በእንዲህ አይነት የትግል ወቅት አንዳርጋቸው ሲታሰር ምን ይፈልጋል ማንም ሰው ቢለኝ የታገለለትን ዓላማ ከዳር እንዳደርስለት ነው እንጂ የሚፈልገው ሌላ ለግሉ እንዲህ አይነት ነገር ይደርስብኛል የሚል የስሜት ስብራት ውስጥ እንደማይገባ አውቅ ስለነበር ያለኝን ጠቅላላ ጉልበቴን የዋልኩት እንዴት አድርገን ይህንን ትግል በቶሎ ገፍተን እርሱንና በየቦታው የሚታሰሩትን ጓደኞቻችን ነፃ እናውጣለን ወደሚለው ነው። ከዚያ ባሻገር ግን የታገልንለትን ዓላማ፣ ኢትዮጵያን ዲሞክራሲያዊ ማድረግ ዓላማ ከዳር እንዴት እናደርሳለን የሚለው ነው። ከዚያ ውጪ ሌላ አልነበረም። ከመጀመሪያው አንድ ቀን ሁለት ቀን ውጪ ጠንካራ የሆነ የስሜት መዋዠቅ ውስጥ መግባት አይገባም ብዬ ነው ለራሴ ነገርኩት። አሁን ስራው ይህንን ነገር ከዳር ማድረስ ነው። በእንዲህ አይነት ትግል ውስጥ ችግሮች ይፈጠራሉ። ግን እያንዳንዱ ችግር ላይ ከፍተኛ የሆነ የስሜት መዋዠቅ ካስቀመጥክ ስራ አትሰራም። ሁሉን ነገር ዘግቼ ይህንን ነገር እንዴት ከዳር እናደርሳለን የሚለው ላይ ነው ጊዜን ያጠፋሁት። ቢቢሲ፦ አሁን ያለው ለውጥ የሚሾፍረው በኢህአዴግ መሆኑ ምን አይነት ስሜት ነው የሚፈጥረው? ፕሮፌሰር ብርሃኑ ነጋ፦ አንዱ ትልቁ ጥያቄ ኢህአዴግን የምናየው የድሮ ኢህአዴግና የአሁኑ ኢህአዴግ አንድ ነው ወይንስ ቢያንስ ያንን ለውጥ ካመጡ ሰዎች በኋላ በመሰረታዊ መልኩ ለውጥ አድርጓል የሚለውን መመለስ አለብህ። የትግል ለውጥ፣ ስትራቴጂ ለውጥ ስናደርግ የወሰነውን ይህንን ለውጥ ለማምጣት የመጡት ሰዎችን በእንዲህ አይነት የተቃውሞ ፖለቲካ ውስጥ ስትሆን አንዱ ስራ የመንግስት ስልጣንን በያዘው ኃይል ውስጥ ያለውን ነገር ማጥናት ነው። ስለዚህ በኢህአዴግ ውስጥ የሚደረጉትን ለውጦች እንከታተል ነበር እና አንዱ ትልቁ ጥያቄ የነበረው እና አብይ ሲመጡ ኢህአዴግን በአዲሱ መልኩ ለማስቀጠል የመጡ ሰዎች ናቸው ወይንስ እውነተኛ ለውጥ ፈልገው የመጡ ናቸው የሚለውን መመለስ ነበር። እነዚህ ሰዎች ዝም ብሎ በፊት የወያኔ ስርዓት ይከተል የነበረውን ነገር ለማስቀጠል የሚያስቡ ሰዎች እንዳልሆኑ ስንረዳ ብዙ ጊዜ አልወሰደብንም። ምክንያቱም በከፊል የመጡትም በህዝብ ትግል ነው። 20 ምናምን ዓመት ያልተቋረጠ ትግል ሲካሄድበት የነበረው፣ ከዛም 3 ዓመት ደግሞ ያልተቋረጠ የተጋጋለ ሰፊ የህዝብ ትግል ሲካሄድበት የነበረው ነው። ኢህአዴግ በነበረበት ሊቀጥል እንደማይችል ግልጽ በሆነበት ጊዜ ነው። በዚያን ጊዜ የመጡት እነዚህ ሰዎች ኢህአዴግን ሸውደን ሌላ አዲስ መልክ አምጥተን እናስቀጥል ብለው የሚያምኑ ሳይሆኑ በእርግጥም የበፊቱ ስርዓት ተሸንፎ የመጡ ናቸው። ይህንን አንዴ ከወሰንክ በኋላ ተጋግዘህ ያንን ስርዓት ለማቆም ትሞክራለህ እንጂ በፊት የነበሩትን ሰዎች እንዲህ ነበሩና በመሳሪያ ልቀጥል የምትለው ነገር አይደለም። እኛ በምንም አይነት መቼም ቢሆን የመሳሪያ ትግልን እንደ ጥሩ አድርገን ገብተንበት አናውቅም። ምርጫ አጥተን የገባንበት ነው። ያን አላስፈላጊ የሚያደርግ ነገር ሲፈጠር ደቂቃም አልፈጀብንም። ተመልሰን ወደ እውነተኛ ሰላማዊ እንቅስቃሴ፣ ወደ እውነተኛ ዲሞክራሲያዊ መንገድ መሄድ የተሻለ ነው ብለን ነው የገባንበት። በኢህአዴግ ውስጥ ወጥ ነው ማለት ባይቻልም ለውጥን ይዘው የመጡት ኃይሎች በእርግጥም ዲሞክራሲያዊ ስርዓት የሚፈልጉ መሆናቸውን እናምናለን። ያንን ስርዓት ለማምጣት ከነሱ ጋር አብረን እንሰራለን። ከዚያ በኋላ ኢህአዴግ ካሸነፈ እኛ እኮ በፊትም ኢህአዴግ ለምን አሸነፈ አይደለም፣ የህዝቡን ፍላጎት የህዝብ ፈቃድ አግኝቶ ያሸነፈ ነው የምንለው።
ማንም የህዝብ ፍቃድ አግኝቶ ያሸነፈ የህዝብ መብት ይከበር፣ ሰብአዊ መብቶች ይከበሩ፣ የህግ ልዕልና ይኑር፣ እነኚህ ናቸው ጥያቄዎቹ። ማን ስልጣን ያዘ አይደለም። ዋናው ጥያቄ በምን መልክ ስልጣን ይያዛል? የህዝብ ፈቃድ አግኝቶ ነው ወይ? ህዝብ በፈለገ ጊዜ ሊያወርደው የሚችል ነው ወይ? ከዛ በተጨማሪ ደግሞ እውነተኛ ነፃ የሆኑ ተቋማት አሉ ወይ? ፍርድ ቤቱ በነፃነት ይሰራል ወይ? ጦር ኃይሉ በእርግጥም ህብረተሰቡን የሚጠብቅ ነው ወይስ የአንድ ፓርቲ መሳሪያ? የምርጫ ተቋሞቹ እርግጥም ነፃና የህዝብ ፍላጎት የሚንጸባረቅባቸው ምርጫዎች ለማድረግ ፈቃደኞች ናቸው? እነዚህ ናቸው ጥያቄዎቹ። ያንን ለማድረግ ፍላጎት ያለው አካል እስከመጣ ድረስ እኛ ምንም ችግር የለብንም። ቢቢሲ ስርዓቱን ሰው ባይጥለው ኢኮኖሚው ይጥለዋል ትል ነበር። አሁን ያለውንስ መንግስት? ፕሮፌሰር ብርሃኑ ነጋ ይሄ አዲሱ የለውጥ ኃይል ከነበረው የወጣ ነው ብለህ ብታስብ ፕሮፓጋንዳውን ምናምኑን ትተህ የተረከበው ኢኮኖሚ ደንበኛ የዝርፊያ ስርዓት፣ የሽፍታ ኢኮኖሚ ስርዓት ነበር። ዝም ብለህ ያገኘውን ዘርፈህ የምትሄድበት የነበሩትን ፕሮጀክቶች ይካሄዱ የነበሩበትን እንዳለ ብታይ ከዝርፊያ ጋር የተያያዙ ናቸው። የአዲስ አበባ ቀላል ባቡር ምናምን ብለህ አንድ ጤነኛ ሰውና ስለ ከተማ ትራንስፖርት የሚያውቅ ሰው እንዲህ አይነት የከተማ ትራንስፖርት በዚህን ያህል ወጪ አውጥቶ አይተክልም ነበር። በጣም ቀላል የሆኑ በቀላሉ የከተማዋን ትራንስፖርት ችግሮች የሚፈቱ እንደዚሁ ከተማዋን ለሁለት ከፍለህ አስቀያሚ ሳታደርገው ልትፈታ የምትችልባቸው መንገዶች ነበሩ። ፕሮጀክቶቹ በአንድ መልኩ ወይም በሌላ ለመስረቂያ ተብሎ የተዘጉ ናቸው። ለዚህ ነው ማለቅ ያልቻሉት። ለዚህ ነው ከ10 ከ20 እጥፍ በላይ ወጪ የሚያስወጡት። እነኚህ ሁሉ የሆኑት ደግሞ በህዝብ ስም በሚገኝ ብድር ነው። ይህ ሁሉ ብድር ሀገሪቱ ላይ ተከምሮ ወደ 30 ቢሊዮን ዶላር ብድር ያለባት ሀገር ነች። ይህ የሆነው ያ ሁሉ ብድር ከተሰረዘ በኋላ በተለይ ከምርጫ 97 በኋላ የመጣ ይህንን የዘረፋ ስርዓት ለማቆየት የተዘረጋ ስርዓት ነው። ይሄ ነገር መጥቶ መጥቶ በተወሰነ ደረጃ ኢኮኖሚውንም ዝም ብሎ ያራግበዋል። ምክንያቱም ዝም ብሎ ገንዘብ ኢኮኖሚ ውስጥ ስላለ በኋላ ላይ ግን ተንገራግጮ መቆሙና ችግር ውስጥ መጣሉ የማይቀር ነው እና በዚህ ምክንያት ይህንን ስርዓት ለተረከቡ ሰዎች በጣም ከባድ የሆነ ችግር ይገጥማቸዋል። አንደኛው ዕዳውን መክፈሉ፣ ሁለተኛው በአጠቃላይ የንግድ ስራ በሚመለከት ያለው ባህል ተበላሽቷል። ሁሉም በስርቆት በማጭበርበር በምናምን እገኛለሁ ብሎ የሚያስብ የኢኮኖሚ class ነው የተፈጠረው። ሀብታም የሚባሉትን በአጭር ጊዜ ቢሊዮነር ሚሊዮነር ሆኑ የሚባሉትን አይነት ግለሰቦች ብታይ ቁጭ ብለው አስበው ምን ያዋጣል፣ ለህብረተሰቡ የተሻለ ዕቃ እንዴት እናቀርብ በማለት አይደለም፣ ወይ መሬት ዘርፈው ወይ ከባንክ ገንዘብ ተበድረው ያገኙት ነው። በዚህ አይነት መሰረት ላይ የኢኮኖሚ ሁል ጊዜ ችግር ይገጥመዋል። ይህንን ሁሉ መቀየር በማክሮ ኢኮኖሚ ደረጃ ያሉብህን ችግሮች መፍታት ብቻ ሳይሆን የንግድ አመለካከቱን፣ ባህሉን ራሱን መቀየር በጣም ሰፊ ስራ የሚጠይቅ ነገር ነው። ይህን ለማስተካከል ግን በመጀመሪያ የፖለቲካው ስርዓቱ መስተካከል አለበት። ከዚያም ባሻገር ግን ሰላምና መረጋጋቱ ወዲያውኑ መምጣት አለበት። ይህንን የፖለቲካ ነገር ሳታስተካክል የኢኮኖሚ ነገር ማስተካከል ከባድ ነው። ለዚህ ነው ቅድሚያ የፖለቲካ ማስተካከያዎች መወሰድ ያለባቸው። ቶሎ ብሎ የእነዚህን የኢኮኖሚ ችግሮች አንድ ባንድ መመልከት ግዴታ ነው። መንግስትም ይህን ይገነዘባል ብዬ አስባለሁ። የለውጥ ኃይልም ስለሆነ ከሌሎች ሀገሮች በተወሰነ መልኩ ዕዳውን ለመቀነስ ትብብር ያገኛል ብዬ አስባለሁ። ምንም እንኳን ፖለቲካውን የመፍታት እርምጃ መውሰድ ቀዳሚ ቢሆንም የኢኮኖሚንም ችግር ለመፍታት በአንድ ላይ እርምጃ መወሰድ አለበት። ቢቢሲ አንዳንድ የተወረሰብህን ንብረቶች ለማስመለስ ሞክረሃል። ፕሮፌሰር ብርሃኑ እስካሁን አልተመለሱም። ይህ ለውጥ ለእኔ አይደለም። 100 ሚሊዮን ሕዝብ የሚበላው ያጣ ያለበት ሀገር አሁን የኔን ንብረት መለሱ አትመልሱ በጣም ትልቅ ነገር አይደለም። ቢቢሲ ከኢኮኖሚ ውጪ የአብይ አስተዳደር ትልቁ ፈተና ከየት ይመጣል? ፕሮፌሰር ብርሃኑ የደህንነት ሰላም የማረጋጋት ባለፈው 27 ዓመት የተፈጠረው የክልል አደረጃጀት፣ የክልል አደረጃጀቱ ደግሞ ዝም ብሎ በዘር ላይ በደም ቆጠራ ላይ መመስረቱ ብቻ አይደለም። በዚያ ላይ የተመሰረተው አከላለል የራሱ ጦር ያለው አገር ነው። አሁን እነዚህ ክልሎች የምትላቸው የራሳቸው 20 ሺህ 30 ሺህ ጦር አላቸው የሚባል ነው። በአንድ ሀገር ውስጥ እስከ አፍንጫቸው የታጠቁ ክልሎች ሊኖሩ አይገባም። በአንድ ሀገር እንደዚህ አይነት ኃይል ሊኖር የሚገባው የመንግስት መከላከያ ነው። ለሁሉም እኩል የሆነ ሁሉንም በጋራ የሚያገለግል የሁላችንም ደህንነት የሚጠብቅ ኃይል። አሁን ግን በሁሉም ክልሎች ያሉ ኃይሎች አሉ። እነዚህን ሁሉ እንዴት አድርጎ በአንድ ሀገራዊ መከላከያ እዝ ስር ታደርጋቸዋለህ? በየአካባቢው ከብሔር ጋር በተያያዘ የተነሱ ግጭቶችን እንዴት ታስቆማቸዋለህ? እንደ ሀገር ወይ ከዚህ ችግር ወጥተን እንበለጽጋለን ወይ እንደ ሀገር እንፈርሳለን። የተወሰነ ቡድን አልፎለት ሌላው የሚያልፍለት ሀገር ሊኖረን አይችልም። ሁላችንም ተሰባስበን የምንኖርባት፣ የሁላችንም መብት የተከበረባት፣ የሁላችንም ባህል የሚከበርባት፣ የሁሉም ቋንቋ የሚከበርባት የተረጋጋች ሀገር መፍጠር በጣም ከባዱ ከነ ዶክተር አብይ ብቻ ሳይሆን ሁላችንም ይህንን ዲሞክራሲያዊ ስርዓት በመገንባት ሂደት ላይ የሚገጥመን ችግር ነው።
ነገር ግን በደንብ መነጋገር ከቻልን፣ በማስፈራራት ሳይሆን ቁጭ ብለው እየተነጋገሩ ህብረተሰቡ ያሉትን አማራጮች እየሰማ የምንነጋገርበት አይነት የፖለቲካ ምህዳር መፍጠር ከቻልን፣ የፖለቲካ ድርጅቶች በምን አይነት የፖለቲካ ሂደት ፖለቲካቸውን እንደሚያስተዋውቁ በደንብ ከተስማሙና ሁሉም ለዚያ ታማኝ ከሆኑ የምንወጣው ችግር ነው፣ የሚያቅተን አይደለም። አሁን ብዙ ችግር ያለ ይመስላል። ነገር ግን እነዚህ መሰረታዊ ነገሮች ማስተካከል ከቻልን ወደዚያው እንሄዳለን። ግን ትልቁ ተግዳሮት አሁን ያለው ግን ይሄ ነው። ፖለቲካውን ማረጋጋት፣ ፖለቲካውን ወደ ሰለጠነ ፖለቲካ መውሰድ ትልቁ ተግዳሮት ነው የሚመስለኝ። ቢቢሲ፦ አሁን ያለው የሀገሪቷ ነባራዊ ሁኔታ አንተ ስትሄድ ከነበረው በበለጠ የብሔርተኝነት ስሜት ናኝቶ በኦሮሚያና በአማራ ክልል አንዳንድ ቦታዎች ተቃውሞ ሲገጥማችሁ እያየን ነው። እንዲህ ባለው ሁኔታ የድጋፍ መሰረታችን የት ነው ነው የምትሉት? ፕሮፌሰር ብርሃኑ፦ ሁለት ነገር ማንሳት እፈልጋለሁ። አንደኛ፣ ለእኛ የሚያሳስበን ነገር ምን ያህል የፖለቲካ ድጋፍ የት እናገኛለን የሚለው አይደለም። ትልቁ የሚያሳስበው ጥያቄ ይህችን ሀገር እውነተኛ ዲሞክራሲያዊ ሀገር ማድረግ ላይ ነው። ትልቁ ጉልበታችንን የምናፈስበት ጉዳይ እሱ ነው። ሁለተኛ፣ አንድ ነገር እውነታ ሆኗል ማለት አይቀርም ማለት አይደለም። ኢትዮጵያ እኮ ድሃ ሀገር ነች። ይሄ እውነታ ሁሌም ድሃ ሀገር ያደርጋታል ማለት አይደለም። የተለያዩ ፖሊሲዎችን ያረቀቅነው ይህንን እውነታ ለመቀየር ነው። የኢትዮጵያም የፖለቲካ እውነታ በአብዛኛው ለ27 ዓመት ይሰማው የነበረው ፕሮፓጋንዳ ምክንያት ብሔር ብሔረሰቦች ስሜት ውስጥ ገብቷል ከሆነ አንደኛ ቁጥሩ ላይ መስማማት አንችልም። ምክንያቱም በተጨባጭ የምናውቀው ነገር የለም። ምን ያህሉ ሰው በዜግነት ፖለቲካ ያምናል፣ ምን ያህሉስ በብሔር የሚለው ሁኔታ ላይ በተጨባጭ የተሰራም ሆነ የተሰበሰበ ጥናት የለም። በአብዛኛው ልሂቅ በብሔር ፖለቲካ ውስጥ እንደተዘፈቀ ግልጽ ነው። ህብረተሰቡ ገብቷል ወይ የሚለው አጠራጣሪ ነው። ሁለተኛ፣ ብዙ ሰው ዘንግቶታል እንጂ በአንድም ሆነ በሌላ መንገድ ኢትዮጵያ ማህበረሰቧ የተደበላለቀ ነው። ንጹህና ያልተቀላቀለ ማህበረሰብ ለማግኘት አዳጋች ነው። ሶስትና አራት ትውልድ ብንቆጥር ሁላችንም ከተለያየ ብሔር ጋር የተደባለቅን ነን። እሱ ቀርቶ በአንድ ትውልድ እንኳን አባት አንድ ብሔር እናት ሌላ ብሔር ሆና የተወለደው በትክክለኛ መንገድ ቢቆጠር ከማንኛውም ከአንድ ብሔር ነኝ ከሚለው የሚበልጥ ይመስለኛል። ይህ ሁሉ ከዚህ የብሔር ፖለቲካ ከመጣው ግጭት መውጣት የሚፈልግ የማህበረሰብ አካል ነው። እኛ የምንለው አንደኛ እነዚህ ሀሳቦች በነጻነት የሚገለጹበት፣ ህብረተሰቡ ከስሜት ወጥቶ ለሀገራችን፣ ለህዝባችን፣ ለራሳችን የሚጠቅመን የቱ ነው ብሎ በደንብ ማሰብ በሚጀምርበት ጊዜ እነኚህ ነገሮች ይቀየራሉ። የፖለቲካ ስሜት የማይቀየር በድንጋይ ላይ የታተመ ነገር አይደለም። ሁል ጊዜ ይቀያየራል። ከ40 ዓመት በፊት ሁላችንም ሶሻሊስቶች ነበርን። የሶሻሊዝም ርዕዮተ ዓለም በተግባር ሲታይ ምን እንደሆነ ካየ በኋላ ነው ሰው ሁሉ የሚያዋጣ ዓለሙን ተረድቶ የተቀለበሰው። ከ27 ዓመት በፊት ይሄ የዘር ፖለቲካ ሲመጣ ብሔር ብሔረሰቦች በሰላም የሚኖሩበት፣ ብልጽግና ያለበት፣ ሁሉም እኩል የሚሆንበት ተብሎ ነበር። አሁን ስናየው ግን ሰላምና እኩልነት የሌለበት፣ ብሔርና ብሔረሰቦች ራሳቸውን ማስተዳደር ያልቻሉበት የውሸት እንደሆነ ማህበረሰቡ ተገንዝቦታል። አሁን እንግዲህ መጪውን ጊዜ ሰው ቁጭ ብሎ ማሰብ የሚጀምርበት ጊዜ ነው። በነጻነት ማሰብ፣ መወያየትና ሀሳቦቹን ለህብረተሰቡ ማቅረብ ከቻልን እኔ ብዙሃኑ ኢትዮጵያውያን በዜግነት ላይ የተመሰረተ ፖለቲካ ይመርጣሉ ብዬ አስባለሁ። ስለዚህም አያስፈራኝም። ስለዚህ ትልቁ ነገር እኛ እንደ ፓርቲ ምን ያህል ድምፅ እናገኛለን፣ የቱ ጋር እናሸንፋለን የሚለው አይደለም። ጥሩ የፖለቲካ ምህዳር ተፈጥሮ ሁሉም ሀሳቦች በነጻ የሚንሸራሸሩበት፣ በውሸት ስሜት ህብረተሰብን ማነሳሳት የሚቀርበት ሁኔታ እንዲፈጠር እንፈልጋለን። ስሜት መገፋፋትና ዘላቂ ጥምቀትን ማወቅ የተለያዩ ነገሮች ናቸው። ቀስ ብለው ሰዎች መወያየት ሲጀምሩ ነው ለእኔ ለቤተሰብ የሚበጀኝን ዘላቂ ጥቅሜ ምንድን ነው ብለው ማሰብ የሚችሉት። በዚህ ጉዳይ ላይ የዜግነት ፖለቲካ ከምንም ነገር በላይ ለዚች ሀገር ዘላቂ ሰላምና ብልጽግና መሰረት እንደሆነ ጥያቄ የለንም። ለዚህም ነው ዛሬ ባይሆን መቼም ወደፊት የዜግነት የፖለቲካ የበላይነት ጥያቄ ውስጥ የምናስገባው። ቢቢሲ፦ ኤርትራ ውስጥ ስትንቀሳቀሱ በነበረበት ወቅት ከኦሮሞ ነጻነት ግንባር ኦነግ ጋር የነበራችሁ ግንኙነት ምንድን ነው? ፕሮፌሰር ብርሃኑ፦ ኤርትራ በነበረበት ጊዜ ከኦሮሞ ነጻነት ግንባር አመራር ጋር ተገናኝተን አናውቅም። ከኦሮሞ ነጻነት ግንባር አባላት ጋር ማለትም ከተራ አባላት ጋር በአንድ ወይም በሌላ ምክንያት ከተለያዩ ሰዎች ጋር እንገናኛለን። ከኦሮሞ ነጻነት ግንባር የመጡ ብዙ የኦሮሞ ተወላጅ አባሎች ነበሩ አሉ። ከብሔር ውጭ የሆነ ለሁሉም ኢትዮጵያዊ ክፍት የሆነ ድርጅት ስለሆነ ከየትም አማራም ትግሬም ኦሮሞም የሚገባበት ድርጅት ነው። ብዙም ችግር ስላልነበረ ብዙ የኦሮሞ ነጻነት ግንባር ታጋዮች የነበሩ አባሎች ነበሩ። እኛም ጋር አባል ሳይሆኑ ኤርትራ ውስጥ ይኖሩ የነበሩ ብዙ የኦሮሞ ወገኖቻችን ጋር በጓደኝነት በወዳጅነት ስንሰራ ነበር። ከኦነግ ከወጡት ከነ ከማል ገልቹ፣ ኮሎኔል አበበ ጋር ብዙ ጉዳዮች ላይ አብረን እንወያያለን። ለሀገራችን የሚሻለው ምንድን ነው የሚሉ ነገሮች ላይ እንወያያለን። እንደ ድርጅት ከዚህ በፊት ጀምሮና እስከ ቅርብ ጊዜ ድረስም ከሌሎች የኦሮሞ ድርጅቶች ጋር አብረን እንስራ ነበር። ከኦሮሞ ዲሞክራቲክ ፍሮንት ጋር በጋራ የኢትዮጵያ ሀገራዊ ንቅናቄ የሚል ፈጥረን ስንንቀሳቀስ ነበር።
ከነ ከማል ገልቹ ጋርም ተመሳሳይ ነበር። ስለዚህ ለእኛ ኦሮሞ ሆነ ትግሬ ሆነ አማራ ሆነ ሁሉም ኢትዮጵያዊ ነው። እንደ ድርጅት የሀገሪቱን አንድነትና ለሁሉም ህዝቦቿ እኩል የሆነች ሀገር እንድትሆን የሚፈልግ ማንኛውም ኢትዮጵያዊ ጋር አብረን እንሰራለን። አሁንም የኦሮሞ ወገኖቻችን ድርጅታችን ውስጥ አባል ናቸው። አሁን ካለው በአቶ ዳውድ ኢብሳ ከሚመራው ኦነግ ጋር ኤርትራ ከገባን ሳይሆን ከ7-8 ዓመት በፊት እንዴት በጋራ አብሮ እንደሚሰራ ውይይት ነበረን። ከዚያ በኋላም እዛም ውስጥ ችግሮች ነበሩ። እኛ ከበፊትም የነበረን ግልጽ የሆነ አንዱ አቋም ነው። ለሀገር አንድነት ቅድሚያ መስጠት አለብን። እንደ ሀገር አንድ ካልሆንን በጋራ ፖለቲካ መስራት አንችልም የሚል አቋም ነው። ከማንኛውም ድርጅት ጋር ስንሰራ የምንለው በኢትዮጵያ ሀገራዊ አንድነት ታምናለህ፣ በዲሞክራሲ ስርዓት ታምናለህ ነው። ከዚህ በኋላ ሌላውን ውይይት ማድረግ መደራደርም እንችላለን። ለመጨረሻ ጊዜ አቶ ዳውድን ያገኘሁት ወደ ኤርትራ ለአንድ ጉዳይ ስመለስ ኤርፖርት ውስጥ ነው። ሰላም እንባባላለን። እዚህም ተገናኝተናል። በፖለቲካ ፓርቲ ድርጅቶች ውይይት ውስጥ ገንቢ የሆነ ውይይት እናደርጋለን ብዬ ተስፋ አደርጋለሁ። ይህቺ ሀገር የጋራችን ነች። ለሁላችንም የምትሆን ሀገር መፍጠር ነው። የተሻለ ሀሳብ አለን የሚሉ ሀሳባቸውን ለማህበረሰቡ አቅርበው በዚያ በሚደረግ ውይይት ህዝብ የመረጠውን መቀበል ግዴታችን ነው። ሁላችንም መረዳት ያለብን በአንድ ሀገር ውስጥ ሶስት ወይም አራት የታጠቁ ኃይሎች ሊኖሩ አይችሉም። ፖለቲካ እንደዛ ሊሆን አይችልም። በሰላማዊ መንገድ ፖለቲካችንን እንሰራለን ብለን ካሰብን ሁላችንም መሳሪያ አውርደን እንገባለን ያልነው። ስለዚህ አውርደን በሰላማዊ መንገድ ፖለቲካ ውስጥ ገብተን ለሀገራችን ይበጃል የምንለውን ለህብረተሰቡ አቅርበን ህዝቡ የሚወስነውን መቀበል ነው። ቢቢሲ ከፕሬዝዳንት ኢሳያስ አፈወርቂ ጋር ለመጨረሻ ጊዜ ያገኛቸው መቼ ነው? ፕሮፌሰር ብርሃኑ መጨረሻ የተገናኘነው ነሐሴ ላይ ነው። ወደዚህ ከመምጣቴ በፊት ለመሰነባበት ተገናኝተን በሀገራችንና በአካባቢያችን ጉዳዮች ላይ አውርተናል። ቢቢሲ ምን አይነት ግንኙነት ነበራችሁ? ፕሮፌሰር ብርሃኑ እሳቸው ፕሬዝዳንት ናቸው፣ እኔ አንድ ታጋይ ነኝ። ስለዚህ ምን ግንኙነት ይኖረናል? አንዳንድ ጊዜ እንገናኛለን፣ በሀገርና በአካባቢ ጉዳይ እናወራለን። ግን ከእሳቸው በታች ያሉ በእኛ ስራ ዙሪያ አብረናቸው የምንሰራ ሌሎች ሰዎች ነበሩ። ፕሬዝዳንቱ ፕሬዝዳንት ናቸው። በየጊዜው እየሄዱ እሳቸውን የማግኘት ሁኔታ የለም። ቢቢሲ ለወደፊት ጡረታ ወጥተውስ ምናልባት በሲቪል ወይም በቢዝነስ ዘርፍ ሲሳተፉ ራስዎን ያያሉ? ፕሮፌሰር ብርሃኑ በጣም አያለሁ። የጀመርነው በጣም ብዙ ሰው የሞተበት የተጎዳበት ይህችን ሀገር ዴሞክራሲያዊ የማድረግ ነገር በደንብ መሰረት ከያዘ በኋላ ለረጅም ጊዜ ፖለቲካ ውስጥ የመቆየት ፍላጎት የለኝም። በ94 በአውሮፓውያኑ ስመጣም ፖለቲካ ውስጥ ልገባ አልነበረም። አስተምር ነበር። በኢኮኖሚ ዙሪያ አሳተፍ ነበር። ጋዜጦች ላይ ጽፍ ነበር። የኢኮኖሚ ባለሙያዎች ማህበር ውስጥ እሰራ ነበር። ፖለቲካ የሚባል ነገር ውስጥ ተመልሼ እገባለሁ አላልኩም። በልጅነቴ ኢህአፓ ውስጥ ከገባው በኋላ ተመልሼ ፖለቲካ ውስጥ እገባለሁ ብዬ አላሰብኩም ነበር። በአንድ መልኩ ወይም በሌላ ፖለቲካ ውስጥ መልሶ ያስገባኝ አዲስ አበባ ዩኒቨርሲቲ ውስጥ ለተማሪዎች ስለ አካዳሚክ ነጻነት ንግግር ካደረግን በኋላ ከፕሮፌሰር መስፍን ጋር ስንታሰር ነው። እንደዚህ አይነት ስርዓት ካለ፣ ነጻነት ከሌለ፣ በነጻነት መነጋገር ካልተቻለ ሌሎች የሚሰሩ ስራዎችን የውሸት ይሆናሉ። አካዳሚሺያን ትምህርት ጉዳዮች ላይ የሚያተኩር ባለሙያ ነኝ። አዲስ አበባ ዩኒቨርሲቲ ውስጥ አስተምራለሁ ብለህ ነጻነት ከሌለ፣ የምታስተምረውን ነገር በነጻነት ማስተማር ካልቻልክ የምታስተምረውን በተወሰነ ደረጃ የውሸት ነው የሚሆነው። የፖለቲካ ስርዓቱ ለፖለቲካ ስልጣን ሳይሆን ለዕለት ተዕለት ስራዎች እንኳን በእኩልነት ላይ የተመሰረተ አይደለም። ባለፈው 27 ዓመት ውስጥ ነጋዴ ብትሆን የሚያሳብድ ነው የሚመስለኝ። ንግድ ማለት የውድድር ቦታ ከሆነ፣ የኢኮኖሚው ስርዓት ሙሉ በሙሉ በአድሎ ላይ የተመሰረተ ከሆነ ምንም ልትነግድ አትችልም። አንተንም ከጸባይ አውጥተው እንደነሱ አጭበርባሪ ሆነህ የምትኖርበት ሁኔታ ነው የሚፈጠረው። እንደ አንድ እውነተኛ ዜጋ ለመኖር የፖለቲካ ምህዳሩ ነጻነትን የሚያከብር፣ በማህበረሰቡ ውስጥ ሀሳብን በነጻነት መግለጽ መቻልህ፣ በምትሰራው ስራ ጣልቃ የማይገባ መሆኑ አስፈላጊ ነው። ከብዙ ሰዎች ጋር የምለየው በዚህ ነው። እነሱ ይሄ ፖለቲካ ውስጥ መግባት ነው የሚመስላቸው። እኔ ፖለቲካ ውስጥ መግባት አልለውም። ይሄ መሰረታዊ የሆነ ዜግነትን ማስከበር ነው። ኢትዮጵያዊ ነኝ ካልኩ እንደ ኢትዮጵያ ይገባኛል የምለው መሰረታዊ ነጻነት አለ። ያንን ካላገኘው ኢትዮጵያዊ አይደለሁም። ከዚህ ጠፍቼ ከዚህ ሸሽቼ አሜሪካና አውሮፓ የምኖር ጊዜ ያለኝ ነጻነት ሀገሬ ውስጥ ካለው ነጻነት የበለጠ ከሆነ እውነተኛ ዜጋ አይደለሁም። ፖለቲካ ውስጥ ያስገባኝ ይሄ ነው። እስር ቤት ከገባም በኋላም በጣም ብዙ ኦሮሞ ወገኖቻችን ታስረው ሳይ ሀገሪቱ ወደ ምን አይነት አደጋ ውስጥ እየገባች እንደሆነ ነው ያየሁት። አሁንም ለእኔ ፖለቲካ ማለት እነዚህን መሰረታዊ የሆኑ የዜግነት መብቶች ማስከበር፣ ሁሉንም የሀገሩ ባለቤት የሚሆኑበት ድባብ መፍጠር ነው። ይሄ የምርጫ ጉዳይ ሳይሆን ግዴታችን ነው። ያንን ማድረግ ካልቻልክ የዜግነት መብትህን እየወረወርክ ነው። ይህንን በፍጹም ማንኛውም ዜጋ ማድረግ የለበትም ብዬ አምናለሁ። ለእኔ ፖለቲካ የሚያያዘው ከዚህ ጋር ነው። ከዚህ በኋላ ያለው ምርጫ ምናምን አድካሚውና በፍጹም የማይረባው የፖለቲካው ክፍል ነው። ዋናው ስራ ካደረስኩ በኋላ ለጡረታም ደርሻለሁ። ትንሽ የማርፍበት ጊዜ ነው።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።